ካንዴላሪያ ሪቫስ ራሞስ ትባላለች። ከቺዋዋ ሜክሲኮ ስትሆን 2025 በካንዮን አልትራ ማራቶን 63 ኪሎ ሜትር በሚሸፍን ውድድር 7 ሰዓት ከ34 ደቂቃ በመጨረስ አንደኛ ወጥታለች። በሚታየው አለባበስ ሩጫውን የሮጠችው ካንዴላሪያ ለድሉ በየዕለቱ የምታደርገው የህይወት እንቅስቃሴ ትልቁ ሚና ወስዷል ተብሏል። በዓለም ቁጥር አንድ ገዳዩ በሽታ የወባ በሽታ ነው። የእሱ አስተላላፊ ደግሞ የወባ ትንኝ ናት። እናም የወባ በሽታን በመግታት የሌሊት ወፍ ትልቅ ሚና ትወስዳለች። እንዴት ካላችሁኝ የሌሊት ወፍ በሰዓት እስከ 600 የወባ ትንኞችን ትመገባለች። ዴሴል የተባለው አህዬ በአሜሪካ በሰሜን ካሊፎርኒያ 2019 ባለቤቶቹ ተራራ ይዘውት ይሄዳሉ። በዛው ጠፍቶ ነበረ። ባለቤቶቹም እስከ መጨረሻው እንደጠፋ ደምድመው ነበር። ነገር ግን ከ5 ዓመታት በኋላ 2024 ከጠፋበት ቦታ በብዙ ማይሎች ርቆ አዲስ ቤተሰብ ፈጥሮ ተገኘ። ከዱር አጋዘኖች ጋር አንድ ላይ እየኖረ ተገኝቷል። ጃማይካ በባንዲራዋ ውስጥ ቀይ፣ ነጭ ወይም ሰማያዊ ቀለሞችን ያላካተተች ብቸኛዋ ሀገር ናት። ታይዋን ለመላው ሕዝቧና ለጎብኚዎች ሙሉ ነፃ የኢንተርኔት ዋይፋይ በመስጠት የዓለም የመጀመሪያው ሀገር ነች። ይህ የምትመለከቱት ምስል እንደ አውሮፓውያን አቆጣጠር በ1923 የአሜሪካ ወታደሮች የጥይት መከላከያ ሙከራ ሲያደርጉ የሚያሳይ ነው። ሀሊማ ሲሴ ትባላለች። ማሊያዊቷ ዘጠኝ ልጆችን በአንድ የወለደች እናት ከ4 ዓመት በፊት በአንድ ጊዜ ወሊድ ዘጠኝ ልጆችን በመውለድ በ Guinness Books ላይ ተመዝግባለች። ይህም ፎቶ አሁን ላይ የአራተኛ ዓመታቸውን ልደት እያከበሩ የተነሱት ነው። ደቡብ አፍሪካ Rainbow Nation ትባላለች በቅጽል ስሟ፣ ምክንያቱም 11 ብሔራዊ ቋንቋ ትጠቀማለች። የቻይና ብሔራዊ መከላከያ ቴክኖሎጂ ዩኒቨርሲቲ የቢንቢ ትንኝ የምታክል ድሮን መስራት ችለዋል። ድሮኗም ለመከላከያ ኦፕሬሽን ስራዎች ትውላለች። አሳ ነባሪ ሁለቱንም አይኖቹን አንድ ላይ ማርገብገብ የሚችል ብቸኛው የአሳ ዝርያ ነው። ፊንላንድ ውስጥ ሚስቱን ተሸክሞ የሩጫ እሽቅድድም አለ። ውድድሩን የሚያሸንፈው ሰው በሚስቱ ኪሎ መጠን ቢራ ይሸለማል። በዩቲዩብ ቪዲዮ ታሪክ ለመጀመሪያ ጊዜ ሚሊዮን እይታ የደረሰው ቪዲዮ አስደናቂው ብራዚላዊ የእግር ኳስ ተጫዋች ሮናልዲንሆ ጎቾ ኳስ በጥበብ ሲያንጠባጥብና የጎል ብረትን በኳስ ከርቀት ፈልጎ እያጋጨው የሚያሳይ ቪዲዮ ነው።
ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳይረሳ።